አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የካቲት 18 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። የጠቅላይ ምክር ቤቱ የዑለማ ጉባኤ ጠቅላላ ጉባኤ በዛሬው ዕለት ተጀመረ። ዋጋን ለማረጋጋት ከአርሶ አደሩ ጋር ቀጥታ የገበያ ትስስር መፍጠሩን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ። ዓለም አቀፍ የወንጀል ፍርድ ቤት የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን እና ሌሎች ባለስልጣናትን በጦር ወንጀል ተሳትፎ ምርመራ እንዲያደርግ ተጠየቀ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። የጠቅላይ ምክር ቤቱ የዑለማ ጉባኤ ጠቅላላ ጉባኤ በዛሬው ዕለት ተጀመረ። ተጨማሪ አለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ጉባኤ ጽሕፈት ቤት ሶስተኛ ዓመት ጠቅላላ ጉባኤውን በአዲስ አበባ ከተማ ማካሄድ የጀመረው ዛሬ ማክሰኞ የካቲት 18 2017 ነው። ዛሬን ጨምሮ ለ2 ቀናት በሚቆየው ጉባኤ ላይ ከሁሉም የሀገሪቱ አካባቢዎች የተወጣጡ ዑለሞች፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት እና የዑለማዎች ጉባኤ ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋን ጨምሮ የክልል መጅሊስ አመራሮች ተሳታፊ ሆነዋል። በቀዳሚነት የምክር ቤቱ የዑለማዎች ምክር ቤት ምክትል ሰብሳቢና የሀገሪቱ ሙፍቲ ዶክተር ጄይላን ከድር ንግግር ባደረጉበት ጉባኤ ላይ የኢትዮጵያ ሙስሊሞች የአንድነት እና የትብብር ሰነድ በዑለሞች ጉባኤ በይፋ ለጉባኤው ታትሞ ቀርቧል ብለዋል። ስለ ሰነዱ ማብራሪያ የሰጡት ዶክተር ጄይላን ለበርካታ ዓመታት ዝግጅት ሲደረግበት የነበረ መሆኑን በማስታወስ በዛሬው ዕለት ለጉባኤው መቅረቡንም ተናግረዋል። ሰነዱ በኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ አስተባባሪነት የቀረበው በ2011 መሆኑም ተገልጿል። በዛሬው ጉባኤ ላይ በሙስሊሙ ጉዳይ ልዩነትን ከሚያጎሉ ይልቅ አንድነትን በሚያጠናክሩ ጉዳዮች ላይ በማተኮር የሙስሊሞችን ህብረት ለማጠናከር መስራት እንደሚገባ ምክር ቤቱ ጥሪ አቅርበዋል። በጉባኤው መክፈቻ ላይ ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ስለ ኢትዮጵያ ሰላምና ስለ ሙስሊሞች አንድነት አበክረው ተናግረዋል። ጉባኤው በሰላም አስፈላጊነት ላይ እንደሚመክር የተናገሩት ፕሬዝዳንቱ ሰላም የሁሉ ነገር ዋስትና በመሆኑ ለሀገራችን ሰላም ቀጣይነት እንደ ኢስላም ዑለሞች የበኩላቸውን ሊወጡ እንደሚገባም ጥሪ አቅርበዋል። አያይዘውም በተለያዩ ምክንያቶች ተፈናቅለው ችግር ላይ የወደቁ ሙስሊሞችን በረመዳን ወር ካሉበት ችግር ወጥተው የጾም ወቅቱን በተሻለ እንዲያሳልፉ የሁሉም እገዛ ያስፈልጋል ብለዋል።
ሁላችንም በያለንበት የሀገራችን ባህሪ እያየን ነው። ደስታም ሀዘንም ተቀላቅሎ እንዳለ እያየን ነው። ሰላም የጋራ ሰላም የህይወት ሰላም ለመኖር ወሳኝ የሆነ ሰላምን ያገኙት በደስታ እንደኛ እንደናንተ በእርካታ ይኖራሉ፣ ይንቀሳቀሳሉ። ሰላም ያጡት ወገኖቻችን ደግሞ በተለያየ መንገድ በሰው ሰራሽና በአላህ በተፈጥሮ ሰላም ያጡት ከቤት ንብረታቸው ወጥቶ ረመዳንን እንዴት አርግተን እንቀበላለን ብሎ አሁን ሐዘን የያዛቸው ወንድሞቻችን በእርስ በርስ ጦርነት ምክንያት ደግሞ ከቤት ንብረታቸው ተፈናቅለው በየሜዳ የሚገኙ ወገኖቻችንም እነሱ በሐዘን ላይ ሲኖሩ እኛው አብዛኞቻችን ደግሞ በዚህ ደስታ ስንኖር ሙሉ አይሆንም ደስታው።
ለ2 ቀናት የሚቆየው ጉባኤው የቀረቡ ሪፖርቶችን ገምግሞ ካጸደቀ በኋላ የቀጣይ 6 ወራት እቅድ እና በጉባኤው ለታቀዱ ተግባራት ማስፈጸሚያ የሚሆን በጀት ያጸድቃል ተብሎ ይጠበቃል። በዛሬው ዕለት ጠቅላላ ጉባኤ ማካሄድ የጀመረው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማዎች ምክር ቤት በመጪው ረመዳን ወር ሀገር አቀፍ የቁርአን ውድድር እንደሚያደርግ ባለፈው ሳምንት መጨረሻ ማሳወቁ ይታወሳል። ምክር ቤቱ የቁርአን ውድድሩን ለማድረግ በእቅድ የያዘው በአዲስ አበባ አብዮት አደባባይ ነው።
ዋጋን ለማረጋጋት ከአርሶ አደሩ ጋር ቀጥታ የገበያ ትስስር መፍጠሩን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ። የከተማው ንግድ ቢሮ ምርትን በስፋት ወደ ገበያ በማስገባት ዋጋን ለማረጋጋት በያዘው እቅድ መሰረት አርሶ አደሮች ምርታቸውን በቀጥታ ወደ ገበያ ማዕከላት እንዲያቀርቡ የሚያስችል የገበያ ትስስር መፍጠሩን አስታውቋል። ቢሮው የካቲት 16 2017 በኦሮሚያና አማራ ክልል በመዲናው አቅራቢያ የሚገኙ አርሶ አደሮች በከተማው በሚገኙ የተለያዩ የንግድ ማዕከላት በቀጥታ ምርታቸውን እንዲያቀርቡ የሚያስችል ስምምነት ማድረጉንም ይፋ አድርጓል። በመዲናዋ በሚገኙ የንግድ ማዕከላት በቀጥታ ምርታቸውን እንዲያቀርቡ ከ19 አርሶ አደሮች ጋር ስምምነት ማድረጉን የቢሮ ምክትል ኃላፊና የግብይትና ገበያ ልማት ዘርፍ ኃላፊ አቶ ፍስሐ ጥበቡ ለመንግስት መገናኛ ብዙሃን ገልጸዋል። አርሶ አደሩ በቀጥታ ምርቱን እንዲያቀርብ ስምምነት መደረጉ ገበያን ከማረጋጋት ባለፈ ሸማቹና አምራቹ በቀጥታ እንዲገናኝ ስለሚያደርግ አርሶ አደሩን በማበረታታት ምርታማነት እንዲጨምር እንደሚያደርግም ጠቁመዋል። ኃላፊው በአሁኑ ወቅት እንደ ሀገር ምርት በስፋት እየተመረተ ይገኛል። ስለዚህ አርሶ አደሩ ለህገወጥ ግብይት እንዳይጋለጥ ምርት በጊዜ ለመሰብሰብ የግብይት ቦታዎችን የማስፋፋት ስራ እየተሰራ ነው ብለዋል። ብሔራዊ ባንክ አንድ የአሜሪካ ዶላር በአማካይ 135 ብር ዋጋ መሸጡን አስታወቀ። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት ባካሄደው ልዩ የውጭ ምንዛሬ ጨረታ ውጤት መሰረት የአንድ የአሜሪካ ዶላር አማካይ የምንዛሬ ዋጋ 135.61 ብር መሆኑን ይፋ አድርጓል። በዚህ ጨረታ 27 ባንኮች የተሳተፉ ሲሆን ብሔራዊ ባንክ ከፍተኛ ቁጥር ያለው ተሳትፎ መኖሩን ገልጿል። ባንኩ አስፈላጊ ሆኖ ሲገኝና ከዋጋና ከውጭ ምንዛሬ መረጋጋት ጋር በሚስማማ መልኩ ተጨማሪ ጨረታዎችን እንደሚያካሂድ አስታውቋል። ይህ የውጭ ምንዛሬ ጨረታ የገንዘብ ገበያውን ለማረጋጋትና የውጭ ምንዛሬ ተገኝነትን ለማሻሻል የሚደረግ ጥረት አካል መሆኑን ጠቁሟል። የማክሮ ኢኮኖሚ ማሻሻያ ወደ ትግበራ ከገባ ካለፈው ሐምሌ 22 2016 አንስቶ የአሁኑ የውጭ ምንዛሬ ሽያጭ ጨረታ ሲወጣ ለሁለተኛ ጊዜ መሆኑ ይታወቃል። በዚህም በመጀመሪያው ዙር የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር በአማካይ 107.9 ብር ዋጋ መሸጡንና 27 ባንኮች በጨረታው ላይ መሳተፋቸውን ገልጾ ነበር። ውድ ተመልካቾች፣ የተከታተላችሁ የምትገኙት ሚንበር ኸበርን ነው። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ጉባኤ ጠቅላላ ጉባኤ በዛሬው ዕለት ተጀመረ። ምክር ቤቱ ለ2 ቀናት በሚቆየው ጉባኤ ሪፖርቶችን ገምግሞ ካጸደቀ በኋላ የቀጣይ 6 ወራት እቅድና በጉባኤው ለታቀዱ ተግባራት ማስፈጸሚያ የሚሆን በጀት ያጸድቃል ተብሎ ይጠበቃል። ከቆይታ በኋላ ዓለም አቀፍ የወንጀል ፍርድ ቤት የቀድሞ የአሜሪካ ፕሬዝዳንት ጆ ባይደን እና ሌሎች ባለስልጣናትን በጦር ወንጀል ተሳትፎ ምርመራ እንዲያደርግ ተጠየቀ። ዝርዝሩን ይዘን እንመለሳለን። ይጠብቁን። ዓለም አቀፍ የወንጀል ፍርድ ቤት የቀድሞ የአሜሪካው ፕሬዝዳንት ጆ ባይደን እና ሌሎች ባለስልጣናትን በጦር ወንጀል ተሳትፎ ምርመራ እንዲያደርግ ተጠየቀ። ዓለም አቀፉ የወንጀል ፍርድ ቤት የቀድሞ የአሜሪካ ባለስልጣናት ፕሬዝዳንት ጆ ባይደን፣ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እና የመከላከያ ሚኒስትር ሎይድ ኦስቲን በጋዛ ከተማ የእስራኤል ወታደሮች የፈጸሙት የጦር ወንጀል ተባባሪነት ሊመረመር ይገባል ሲል የጠየቀው US Civil Society Organization Democracy for the Arab World አሊያም ዳውን ነው። ድርጅቱ በ172 ገጾች ላይ ያዘጋጀውን ሰነድ ለወንጀል ፍርድ ቤቱ አቃቢ ሕግ ካሪም ካን ከአንድ ሳምንት በፊት ማቅረቡን ሚድል ኢስት ሞኒተር ዘግቧል። በዓለም አቀፍ ፍርድ ቤት እውቅና ባላቸውና ሌሎች የጦር ወንጀል በሚመረምሩ ባለሙያዎች ድጋፍ የተዘጋጀው ይህ ሰነድ የተጠቀሱት ባለስልጣናት በጋዛ ውስጥ የእስራኤል ወታደሮች ወንጀሎችን እንዲፈጽሙ ወታደራዊ፣ ፖለቲካዊና ሕዝባዊ ድጋፍ መስጠታቸውን የሚዘረዝር ነው። 17.9 ቢሊዮን ዶላር ይገመታል የተባለው ይህ ድጋፍ የጦር መሳሪያ ድጋፍ፣ የመረጃ ልውውጥ፣ ዲፕሎማሲያዊ ጥበቃ ማድረግና የእስራኤልን ወንጀሎች በይፋ እውቅና መስጠትን የሚያጠቃልል ነው። ዳውን እንዳለው ከሆነ ባይደን፣ ብሊንከንና ኦስቲን የፈጸሙት ድርጊት የጦር ወንጀል ፍርድ ቤት ያጸደቀውን የሮም ስምምነት አንቀጽ 25 የሚጥስ ነው። እነዚህ ወንጀሎች ከዚህ ቀደም በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንት ላይ የተሰጠው የእስር ማዘዣ ውስጥ የተጠቀሱት አንቀጾችን የሚያካትት ነው። ይህም ረሃብን እንደ መሳሪያ መጠቀምን፣ ሆን ተብሎ በሲቪሎች ላይ ጥቃት እንዲፈጸም ትዕዛዝ መስጠትን እንዲሁም በሰብአዊነት ላይ የተፈጸሙ ወንጀሎችን ጨምሮ ግድያን፣ ኢሰብአዊ ድርጊቶችንና እንዲሰደዱ ማድረግን ይጨምራል። ከዚሁ ጋር በተገናኘ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ የእስራኤል ባለስልጣናትን ለመቅጣት በሚል በዓለም አቀፍ የወንጀል ፍርድ ቤት ላይ ማዕቀብ እንዲጣል ውሳኔ አሳልፋለች። በዚህም የሀገሪቱ ግምጃ ቤት በዓለም አቀፍ የወንጀል ፍርድ ቤት አቃቢ ሕግ ካሪም ካን ላይ ማዕቀብ ጥሏል። እንደ ሚድል ኢስት ሞኒተር ዘገባ ይህ ማዕቀብም ቢሆን በሮም ስምምነት አንቀጽ 70 መሰረት ትራምፕን ሊያስከስስ የሚችል ነው። የአሜሪካው ፕሬዝዳንት ሁሉንም ፍልስጤማውያን በኃይል ከጋዛ ለማስወጣትና መሬቱን ለመቆጣጠር የሚያስችል እቅድ ማቅረባቸውም የሚታወቅ ነው። ይሁን እንጂ እቅዱ በሙስሊም ሀገራት ተቃውሞ ቀርቦበታል። ወደ መጨረሻው ኸበር እንለፍ። ከዓመታት በፊት ለኡጉር ሙስሊሞች በመቆም ከቻይና ባለስልጣናት ጋር ውዝግብ ውስጥ ገብቶ የነበረው የእግር ኳስ ኮከቡ ሜሱት ኦዚል የቱርክ ፕሬዝዳንት ረጀብ ጠይብ ኤርዶጋን የሚመሩትን ፓርቲ በይፋ መቀላቀሉ መነጋገሪያ ሆኗል። አህመድ አብዱራህማን ዝርዝር አለው።
በዓለም እግር ኳስ ሜሱት ኦዚል የተከበረ ስም ነው። ምትሃተኛ እግሮች የታደለው ኦዚል ከአውሮፓ እግር ኳስ የላቀ ተሰጥኦ ካላቸው ተጫዋቾች ከፊት ተርታ የሚሰለፍ ነው። በአህጉሩ የእግር ኳስ መድረክ የታፈረ ስም ባለው ሪያል ማድሪድ እንዲሁም ለእንግሊዙ አርሰናል መጫወት ችሏል። በተወለደበት ጀርመን ለሻልክ 04 እና ዌርደር ብሬመን ተጫውቶም አሳልፏል። የዓለም ዋንጫን ጨምሮ በርካታ ድሎችንም አሳክቷል። የዘር ግንዱ የሚመዘዘው ከቱርክ ቢሆንም በብሔራዊ ቡድን የወከለው ጀርመንን ነው። አያቱ ከቱርክ ወደ ጀርመን ተሰደው የልጆቻቸውን ኑሮ በዚያው እንዲመሰርቱ ማድረጋቸው ለጀርመን ለመጫወቱ ሰበብ ሆኗል። ሜሱት ኦዚል በመጨረሻ የእግር ኳስ ዘመኑን ያሳለፈው የዘር ግንዱ በሚመዘዝበት ቱርክ ለፌነርባቼ በመጫወት ነው። እንደ አውሮፓውያኑ አቆጣጠር በ2023 እግር ኳስ በፕሮፌሽናል መድረክ መጫወት በቃኝ ካለ 2 ዓመታት በኋላ አዲስ መልኩን በዚህ ሳምንት ለዓለም ገልጧል። የቀድሞ እግር ኳስ ተጫዋች ከዚህ በኋላ ፖለቲካን መቀላቀሉን ይፋ አድርጓል። የፖለቲካ መድረኩን የተቀላቀለው የሰርጉ አድማቂ በነበሩት የቱርኩ ፕሬዝዳንት ረጀብ ጠይብ ኤርዶጋን በሚመሩት ኤኬ ፓርቲ በኩል ነው። ይህ የኦዚል ውሳኔ በእግር ኳሱ ዓለም መነጋገሪያ ሆኗል። በእርግጥ ኦዚል የፖለቲካውን ዓለም በይፋ ከመቀላቀሉ በፊትም ቢሆን በፍላጎትም ይሁን አለፍላጎቱ ከፖለቲካና ከፖለቲከኞች ጋር የሚላተምበት አጋጣሚ ተፈጥሮ ነበር። አንደኛው አጋጣሚ የተፈጠረው በቻይና ስለሚገኙት ስለ ኡጉር ሙስሊሞች በመናገሩ ነው። አንዱን ቀን በኢንስታግራም ገጹ በምስራቅ ቱርኪስታን ሙስሊሞችን ከሃይማኖታቸው ለመነጠል ግፍ እየተፈጸመ ይገኛል። አሳዳጆቻቸው ቁርአን ያቃጥላሉ፣ መስጂድና ትምህርት ቤታቸውንም ዘግተው አላበቁም። ኢማሞችን ገድለው ወንዶችን አፍሰው በማጎሪያዎች በመቆለፍም አላበቁም። ሴቶቹን ወስደው ለቻይኖች በግዳጅ ድረዋል። ይህ ሁሉ ሲፈጸም ሙስሊሞች ጉዳዩን በዝምታ እየተመለከቱ ነው። ዝም ማለታቸው ለሚፈጸመው ግፍ ይሁንታ እንደ መስጠት እንደሚቆጠር አያውቁምን? አለ። ከዚህ በኋላ የቻይና ፖለቲከኞች ተቆጡ። የአገሪቱ ፖለቲከኞች ሲቆጡ የሚጫወትበት አርሰናል ክለብም ኦዚልን አኮረፈው። በድረገጹ አርሰናል ከፖለቲካ ገለልተኛ ነው፣ የሜሱት ንግግር እኛን አይወክልም የሚል ጻፈ። መልእክቱ ለቻይኖች እንዲደርስም ዌይቦ በተሰኘው የሀገሪቱ ዝነኛ መተግበሪያ ላይ ሰፈረ። ክለቡ ይህን ሲጽፍ ቻይኖቹ ኦዚልን ይጎዳል ያሉትን ሁሉ አደረጉ። Pro Evolution Soccer የተሰኘው video game ተጫዋቹን አስወጣው። የአገሪቱ ብሔራዊ ቴሌቪዥን ሲሲቲቪ አርሰናል ከማንቸስተር ሲቲ ጋር ያደረጉትን ቀጣይ ግጥሚያ በቻይና እንዳይታይ አገደ። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ኦዚል ከመናገሩ በፊት የመረጃዎቹን እውነተኛነት ማጣራት አለበት፣ በሐሰት መረጃ ተታሏል ሲሉ የሀገራቸው መንግስት በሙስሊሞች ላይ የሚፈጽመውን ለማስተባበል ሞከሩ። ኦዚል የኡጉር ሙስሊሞች ግፍ እየተፈጸመባቸው ነው ብሎ መናገሩ ውሎ አድሮ ነገር የሚመዝ ሆኖ ተከትሎት ከአንድ ዓመት በኋላ አሰልጣኙ ከቡድኑ ስብስብ ውጭ አደረገው። አሰልጣኙ ሚኬል አርቴታ ውሳኔውን ያሳለፍኩት እግር ኳሳዊ በሆነ ምክንያት ነው ቢልም ሙሉ ለሙሉ ያምነው አልነበረም። በርካቶች ከውሳኔው ጀርባ ፖለቲካ አለበት ሲሉ ተከራክረዋል። አርቴታ ለውሳኔ መነሻ የሆነኝ ሜሱት በልምምድ ሜዳ አመርቂ ብቃት አለማሳየቱ ነበር ነው ያለው። ከዚህ ውዝግብ በኋላ ጥቂት ቆይቶ ወደ ቱርክ ያመራው ኦዚል በመጨረሻ ፖለቲካን በይፋ በመቀላቀል ከሚዜው ረጀብ ጠይብ ኤርዶጋን ጎን ተቀምጠዋል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።